እናማ አስታራቂ ነው፣ አማላጅ ነው፣ መካከለኛ ነው።
ኢየሱስ ክርስቶስ ያማልዳል ስንል ግን ኢየሱስ አይለምንም፣ እኔ ስለ እናንተ የምለምን አይደለሁም ብሎ ስለተናገረ ኢየሱስ ክርስቶስ ይማልዳል ስንል ይለምናል ማለታችን አይደለም። አይለምንም።
እኛም እያልን ያለነው ይሄንን ነው። እኛም ያልነው ይሄንን ነው። ክርስቶስ አማላጅ ሳይሆን ፈራጅ ነው። ክርስቶስ ለማኝ ሳይሆን ኮናኝ ነው።
በኩል እግዚአብሔር አምላክ ለቤተክርስቲያኗ መልእክት አስተላልፏል። ያንን መልእክት ሲያስተላልፍ የተቀበለ ሲኖዶስ ወይም አባቶች ባለመኖራቸው ዛሬ ላይ እንዲህ በግልጽ እንኖርበት እንቁጠርበት ብለን እኛ ተለይተን ወጥተናል ማለት ነው። ለይተን እንለይ ብለን ወጥተናል።
ሰማያዊ ምሪት መጥቶልን ነው የተንቀሳቀስ ነው ወይም ደግሞ ራሳችንን ለመቻል ያሰብነው ብለዋል። እንኳን ደህና ወጣችሁ።
ሊጸልዩልን ይችላሉ። ጌታችንም ጸልዩ ብሏል። አብረውት ያሉትን ሰዎች ወደ ጌተሰማኒ ሲሄዱ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው፣ ጸልዩ ብሎ እየተመላለሰ ተኝታችኋል እንዴ ይላቸዋል።
ይሄን ሁሉ የሆኑ ቅዱሳን ሕያዋን አማኞች ናቸውና ዛሬም ስለኛ ይለምናሉ። ይሄን እየመሰከረልን ነውና እውነት ፕሮቴስታንቶች ይሄን መልእክት ልትሰሙ ይገባል ብዬ አስባለሁ። ምክንያቱም ሌሎቹ ስለሚናገሩ
የሚገባ ሰው ፈልጋለሁኝ ማለት ነው። ቤተ ክርስቲያን ስንሄድ እሑድ እሑድ ስናስቀድስ ወይንም ክብረ በዓል ሲኖር ስንሄድ እንዴ አባታችን ቤት ነው አይደለም የምንሄደው። የክት ልብሳችንን ቆንጆ ልብሳችንን ነው እንጂ ልብስ አድርገን ንጹሕ ሆነን ሰውን የማይረብሽ ነገሮች ሽቶ የምንቀባ ከሆነ ሌላ ሰውን የማያውክ ለስለስ ያሉ ነገሮች አድርገን እንዴ አባታችን ቤት ቤተክርስቲያን።
የተቀደሰው የእግዚአብሔር ቤተ መቅደስ ሊያስቀድሱ የሚመጡ ምዕመናን ወንዶችም ሆኑ ሴቶች፣ ሕፃናትም ሆኑ ወጣቶች፣ እናቶችም ሆኑ አባቶች በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የእግዚአብሔርን ድምፅ በዮፍታ ሚዲያ የምትከታተሉ ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም በያላችሁበት እንደምናላችሁ። ይህ ዮፍታ ሚዲያ ነው። ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት በሃይማኖት የምትጸኑበትን በምግባር በትሩፋት የምትበረቱበትን አስተምህሮዎች ወደ እናንተ ይዞ ይመጣል። እንዲሁም ደግሞ በቤተክርስቲያን ላይ የሐሰት ትምህርት የሚያስተምሩ የሚከሷትንና የማትለውን የሚናገሩ መጻሕፍትንና የእግዚአብሔርን ቃል የሚያጣምሙ ሰዎች ደግሞ ሲነሱ እንዲሁ ለሚያነሱት ከንቱ እና የሐሰት ትምህርታቸው የሐሰት ውንጀላቸውና የሐሰት ክሳቸው መልስ ይሰጣል ማለት ነው። ስለዚህ ዮፍታ ሚዲያን በመከታተልና subscribe በማድረግ አብራችሁ እንድትሆኑ እናሳስባለን። እንግዲህ በዚህ ዓመት 100,000 ለመግባት የምናደርገውን እንቅስቃሴ በጋራ በማገዝ ላይ ትገኛላችሁ። በዚህ ሰሞን ግን እንግዲህ አገልግሎት መደራረብ ስለነበረ እና ወደ ድሬዳዋ ለአገልግሎት ወጥቼ ስለነበር የሰራሁት ቪዲዮ አልነበረም፣ ወደ እናንተ የለቀቅኩትም ትምህርት አልነበረም እና ትንሽ የ subscribe ኡ ቀነስ ብሏል። ስለዚህ ባለፉት 15 ቀናት እንደነበረው መነቃቃትና የሚዲያውን የማሳደግ እንቅስቃሴ አሁንም ጠንከር አድርጋችሁ subscribe በማድረግና ሚዲያውን በእውነት 100,000 ለማስገባት የያዝነውን እቅድ በማገዝ አብራችሁኝ እንድትሆኑ አሳስባለሁ። በእግዚአብሔር ፍቅርም እጠይቃችኋለሁ። ያላችሁት ዮፍታ ሚዲያ ላይ ነው። ወደ ዛሬ ርዕሰ ጉዳያችን እንመለሳለን። ካፍታ ቆይታ በኋላ ተመልሼ እመጣለሁ። አብራችሁኝ ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ የእግዚአብሔርን ድምፅ የምትሰሙላችሁ ዮፍታ ሚዲያ ላይ ነው ያላችሁት። ሚዲያውን subscribe በማድረግ በማገዝ ዓላማችንን በማሳካት ከኛ ጋር እንድትቆሙ በድጋሚ አሳስባለሁ። እንደተለመደው እንግዲህ የምስጋና ማዕድ የዝክር ማዕድ አለን። ምስጋናና እናመሰግናለን፣ እንዲሁም እንዘክራለን። ስለዚህ ዛሬ በምስጋናና በዝክር ማዕዳችን ኢትዮጵያዊውን ታላቅ አባት እናመሰግናለን። እንግዲህ ኢትዮጵያዊ ታላቅ አባት ማይኪራ በምትባል ቦታ እውቀት አልገባ ስላለው ተሸሽጎ በነበረበት ጊዜ በአንድ ትል አማካኝነት ተምሮ ተመልሶ ወደ መምህሩ ወደ አጎቱ ወደ ጌዲዮን ተመልሶ ጥበብን የተማረ ዜማን ከሰማያት ከመላእክት እግዚአብሔር የሰጠው በመላእክት አማካኝነት የሰጠው እዝል፣ ግዕዝ፣ አራራይ የተባሉ ዜማዎችን የደረሰ በስምንት ምልክቶች ቀምሮ ዛሬ ድረስ ቅድስት ቤተክርስቲያን የምታመሰግንበትን የዝማሬ ምስጋና የዝማሬ መስዋዕት የሰጠን ታላቁ አባት ቅዱስ ያሬድን ነው የምናመሰግነው። እንግዲህ የቅዱስ ያሬድ ምስጋናዎች በቤተክርስቲያናችን 24 ሰዓት 365 ቀን ያለመቋረጥ በቤተክርስቲያናችን በቅኔ ማህሌቱ ይዜማሉ፣ ቤተ መቅደሱ ይዜማሉ። እነዚህ ዝማሬዎች፣ እነዚህ ዜማዎች ቅዱስ ያሬድ ሙራደ ቃል በተባለ ቦታ ከእግዚአብሔር የተቀበለው ዛሬም ድረስ በትውልዱ መካከል እግዚአብሔር የሚመሰገንበት፣ በሰማይ ያለው ስርዓት በምድር የተዘረጋበት፣ ቅዱሳን ትጉሃን መላእክት ሊቃነ መላእክት እግዚአብሔርን በሰማይ በዙፋኑ ላይ የተቀመጠውን አምላክ በዝማሬ በምስጋና እንደሚያመሰግኑ ቅዱስ ያሬድም የሰማዩ ስርዓት ተገልጦለት ያንን ስርዓት ሰምቶ በምድር አባቶቻችን ሊቃውንት በቅኔ ማህሌቱ እግዚአብሔርን በዚህ ልክ እንዲያመሰግኑት አድርጎ የሰጠን በአክሱም የተወለደው በ505 ማለት ነው ቅዱስ ያሬድ ነው። እንግዲህ ቅዱስ ያሬድን በረከቱ ይደርብን። ዛሬ በምስጋናና በዝክር ማዕዳችን ላይ ልናስበው ወደድን። የቅዱስ ያሬድ ዝማሬዎችን የቅዱስ ያሬድ ምስጋናዎችን እንግዲህ ሁልጊዜ ኦርቶዶክሳውያን በየዕለቱ የምትሰሟቸው በማህሌቱ፣ በሰዓታቱ፣ በኪዳኑ፣ በቅዳሴው፣ በቤተ መቅደሱ የቅዱስ ያሬድ ዜማዎች ይሰማሉና ቅዱስ ያሬድን መዘከር፣ ቅዱስ ያሬድን ማሰብ፣ ከሱ በረከት እንድንካፈል አስቤ በእውነት ቅዱስ ያሬድን እንድናመሰግንና እንድንዘክር ፈልጌያለሁ። እንግዲህ ቅዱስ ያሬድ የቤተክርስቲያናችን ድርሳናት መጻሕፍት እንደሚነግሩን በጸሎት ዋሻ ውስጥ ከቆየ በኋላ ጠለምት በሚባል ባሉ ጠለምት አካባቢ ባሉ ዋሻዎች ውስጥ በዚያ ግንቦት 11 ቀን በ571 ዓመተ ምህረት እንደተሰወረ እንዳልተገኘ ልክ በኦሪት ዘፍጥረት ምዕራፍ 5 ላይ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም እንዳለ ሁሉ ቅዱስ ያሬድም አካሄዱን ከእግዚአብሔር ጋር ያደረገ ነውና በጠለምት ከሚገኙ ዋሻዎች በአንዱ እየጸለየ በ571 ዓመተ ምህረት ግንቦት 11 ቀን እንደተሰወረ እንዳልተገኘ አባቶቻችን ይናገራሉ። ዛሬም ድረስ ግን ለእኛ ጥዑም የሆነውን እግዚአብሔር የምናመሰግንበትን የምስጋና መስዋዕት ዝማሬ ትቶልን ከዓለም የሚደነቅበት ምንም አይነት የዜማ ስርዓት ባልነበረበት በስምንት ዜማ ምልክቶች አስሮ በእውነት ይህን የመሰለ ምስጋና እንድናመሰግን አድርጎናልና ቅዱስ ያሬድን እንዘክራለን፣ በረከቱ ይደርብን እንላለን። እንግዲህ ቅዱስ ያሬድን ካነሳው አይቀር አንድ ነገር ደግሞ ላስተዋውቃችሁ ልለፍ። ይሄ ምንድነው? እጅግ የምንወደው አንድ ወንድማችን መምህር ግሩም ይባላል። የኔ ሞክሼ ነው። የቅዱስ ያሬድ ዜማን መሰረት ያደረጉ የጥንት ዝማሬዎችን የቀረጸ ከካሴት ወደ ዲጂታል እያመጣ በመጥቅ ሚዲያ በሚል ያስተላልፍልናልና እናንተም እስቲ ይህችን መልእክት ሰምታችሁ መጥቅ ሚዲያን subscribe እንድታደርጉ በዚሁ አጋጣሚ ያሳስባለሁ። ይህችን እንስማት። እንግዲህ መጥቅ ሚዲያ በዚህ መልክ አገልግሎት የሚሰጥ ስለሆነ መጥቅ ሚዲያን subscribe በማድረግ እንድታግዙ አሳስባለሁ። የተወዳችሁ ተመልካቾቻችን የወፍታ ሚዲያ ላይ ነው ያለነው። እንግዲህ ጥቂት ነገሮችን እንመለከታለን። ዛሬ ከምንመለከታቸው ነገሮች ውስጥ አንዱ አወዛጋቢ የነበረችው ሴት አንድ ነገር ይዛልን መጥታለች። እኔ በግሌ ደስ ብሎኛል። እስቲ እንስማው።
የሚባሉ በቤተክርስቲያን ሊቃውንት በኩል እግዚአብሔር አምላክ ለቤተክርስቲያኗ መልእክት አስተላልፏል። ያንን መልእክት ሲያስተላልፍ የተቀበለ ሲኖዶስ ወይም አባቶች ባለመኖራቸው ዛሬ ላይ እንዲህ በግልጽ እንኖርበት እንቁጠርበት ብለን እኛ ተለይተን ወጥተናል ማለት ነው። ለይተን እንለይ ብለን ወጥተናል። ምክንያቱም ቅድም እንዳሉ ተቀላቅለን ያለን ካራ፣ ቅባት፣ ጸጋ ተብሎ ዛሬ ላይ even በመንበር ደረጃ ዛሬ ከሶስት በላይ ሲኖዶስ ተብሎ ተከፋፍሎ ያለችበት ሁኔታ ነው ቤተክርስቲያን በዘርና በብሔር በቋንቋ እንኳን ማለት ነው። ለዛ ነው ሲኖዶሱ ተሽሯል የሚልም ቃል የመጣው።
እንግዲህ እንደምሰሟቸው ሰማያዊ ምሪት መጥቶልን ከቤተክርስቲያን ተገንጥለን ወጥተናል። ራሳችንን ችለን በሕግም ክትትልና ሂደት ላይ ነን። በሕግ ፈቃድ ለማግኘት ወይም ደግሞ ራሱን የቻለ የእምነት ተቋም ለመሆን ፈቃድ ለማግኘት process እያደረግን ነው ብለዋል። እኔ በበኩሌ ደስ ብሎኛል። ኦርቶዶክሳውያን ነን፣ የቤተክርስቲያን አባል ነን ብለው በዚህ ውስጥ ምዕመናንን እያሳቱ ነሐሴ ላይ አዲስ ዓመት እያከበሩ ታህሳስ ሳይገባ ህዳር ላይ የጌታ ልደት እያከበሩ በሆሳዕና ትንሣኤን እያከበሩ ምዕመናንን ስጋ እያስበሉ የዋህንን እያሳቱ ከኦርቶዶክሳውያን ነን እያሉ ከሚያጨናብሩና ከሚያጭበረብሩ እንደሌላው እንደ ፕሮቴስታንቱ በፍትህ ሚኒስቴር ፈቃድ አግኝቶ እንደሚሰራው እንዲሁ ወጥቶ መሄድ በእውነት እጅግ ደስ ይላል እና ያው እንደሚሉት እንደሰማችሁት ሰማያዊ ምሪት መጥቶልን ነው የተንቀሳቀስ ነው ወይም ደግሞ ራሳችንን ለመቻል ያሰብነው ብለዋል። እንኳን ደህና ወጣችሁ ነው የምላችሁ። እኔ እንኳን ደህና ወጣችሁ፣ ራሳችሁን ችላችሁ ሂዱ። አሁን ስለ ዘመን አቆጣጠር ብታወራ ዘመኑ የሟርት ነው ብትልማም አንተ ምንም አንተም ሆነ ያቺ ባልቴት ምንም የሚገባት ነገር ስለሌለ ወይም ምንም ስለማታውቁ ለምን እንደተቋቋማችሁም ስለሚታወቅ እኔ በበኩሌ አሁን ለነሱ መልስ ለመስጠት አይደለም የመጣሁት፣ ግን ደስ ብሎኝ ነው የመጣሁት። በጣም ደስ ብሎኛል። ለምን ቢባል ኦርቶዶክሳውያን ነን እያሉ እነ እከሌ እንዲህ ሆነዋል፣ እነ እከሌ እንዲህ አድርገዋል፣ ጥፋት ሰርተዋል፣ ቤተክርስቲያኗ እንዲህ አድርጋለች እያሉ በቤተክርስቲያኗ ስም ከሚያወናብዱ ራሳቸውን ችለው የእምነት ተቋም ሆነው ወጥተናል ማለታቸው የሚያስደስት ነው። ሰው በመሄዱ የምንደሰት አይደለንም፣ ግን መንገዳቸው ስለሆነ ምርጫቸው ስለሆነ፣ ምክንያቱም መጽሐፍ ቅዱስም በፊትህ ውሃ አቅርቤልሃለሁ ነው፣ ለብ ያለም ሆነ ቀዝቃዛ አቅርቤልሃለሁ እጅህን ወደ ፈለግከው ስለሆነ የነፃነት ስለሆነ ክርስቶስ በነፃነት ሰው እንዲኖር ነፃነትን ስለሰጠ ወደ ፈለጉበት የመሄድ መብት አላቸው። ባይሄዱ ባይጠፉ፣ ወደ ጥፋት ባይሄዱ፣ የጥፋት ልጅ ባይሆኑ ደስ ይለን ነበር። ግን ህዝቡን እንዲህ እያደረጉ በኦርቶዶክሳውያን ስም በቤተክርስቲያኗ ስም ከሚያወናብዱ ወደ ፈለጉበት ይሄዱና እንግዲህ እነሱም የራሳቸውን መንበር የራሳቸውን ዙፋን ይዘርጉ ማለት ነው። ያው ሴትየዋ እንደሚታወቀው ግድግዳ ላይ ተጽፎ አየውኝ እንደ ንጉስ ናቡከደነጾር አይነት መልእክት መጥቶልኝ ንግስተ ነገስታት የሚል ተጽፎልኝ ነው ንግስተ ነገስታት የሆንኩት እያለች ነው። እንግዲህ የሚታለሉ የዋሃንን በስሯ ያሉትን እያታለለች እያጃጃለች ትኖራለች ማለት ነው። ስለ መንበር ያወራው ስለ ቅዱስ ሲኖዶስ እሱ አይመለከትህም። ቤተክርስቲያኗ ላይ የመጣው ፈተና በየትኛውም መንገድ የመጣው ፈተና እንዲህ እንደሆነ አይቀጥልም። ምክንያቱም ይህች ቤተክርስቲያን በጥንት ዘመንም ተፈትናለች። ሀገራችን ውስጥ እንኳን ያለውን ብናይ በነ ግራኝ አህመድ፣ በነ አፄ ሱስንዮስ፣ በዘመነ ደርግም ፈተና ውስጥ ነበረች ይህች ቤተክርስቲያን እና በዘመነ ኢህአዴግም ፈተና ውስጥ ነች። አሁንም ፈተና ውስጥ ነው ያለችው ቤተክርስቲያን። ስለዚህ ቤተክርስቲያን ከፈተና ተለይታ አታውቅም። ፈተናና መከራ ቤተክርስቲያን ላይ እንደውም ከሌለና ዝም የሚል ነገር ከሆነ ያለው ቤተክርስቲያን እንደውም ራሷን መጠየቅ አለባት ይላሉ አባቶቻችን። ፈተና ሲኖር ግን እየሰራች እንደሆነ ቤተክርስቲያኗ እያበበች እንደሆነ ምልክት ነው ይላሉና አባቶቻችን። ስለዚህ አሁን ስለ ዘመኑ ምናምን የምትለውን መተት ሟርት የምትለውን ትተህ አንተም እሷም ወደሚመለከታችሁ ቦታ በፍትህ ሚኒስቴር ፈቃድ አግኝታችሁ የራሳችሁን እምነት ለመመስረት በመብቃታችሁ ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ወጣችሁልን። አታስፈልጉም እናንተ። ምክንያቱም እጅግ የዋሃንን የምታስቱ፣ ብዙ በደል የምታደርሱ፣ ብዙ በቀል የምታደርሱ፣ እቺ እንግሊዝ የነበረችው ስንዱ የምትባል ሴት ራሷን እህተ ማርያም የምትል የጥፋት ሰይፍ የሆነች ብዙ ጥፋት ያደረሰች ቢዝነስ የምትሰራ በገንዘብ ውስጥ ያለችና ለራሷ ዓለም የመጣች ስለሆነች እንኳን ሄዳችሁ ይሄን ለማስተላለፍ ነው። ሁለተኛው ቪዲዮ ከፕሮቴስታንቱ ዓለም ጋር እንግዲህ ከምንለይባቸው መንገዶች ውስጥ አንዱ ምልጃን በተመለከተ ነው እና እነሱ ኢየሱስ ክርስቶስ አማላጅ ነው ይላሉ፣ አሁንም ያማልዳል ይላሉ፣ መካከለኛ ነው የሚለውን ጥቅስ በማንሳት እንዲሁም ደግሞ አንዱ ለአንዱ መጸለይ አይችልም አይጸልይም እያሉ ቅዱሳንም አይጸልዩም እያሉ ያነሱ ነበር። ይሄ ሀሳብ እንግዲህ ዛሬ የተሻረ ይመስለኛል። ይሄ ሰው እንግዲህ ድሮ ነው ማቀው፣ በመጽሔቶች ላይ በሚጽፍበት ወቅት ነው ማቀው፣ ጳውሎስ ይባላል። እንዲህ ይለናል። እስቲ እንስማ።
እናማ አስታራቂ ነው፣ አማላጅ ነው፣ መካከለኛ ነው።
ኢየሱስ ክርስቶስ ያማልዳል ስንል ግን ኢየሱስ አይለምንም። እኔ ስለ እናንተ የምለምን አይደለሁም ብሎ ስለተናገረ ኢየሱስ ክርስቶስ ይማልዳል ስንል ይለምናል ማለታችን አይደለም። አይለምንም።
በእውነት ወንድማችን እጅግ አድርጌ ነው ማመሰግንህ። እንግዲህ ክርስቶስ አማላጅ አይደለም፣ ክርስቶስ የሚለምን አይደለም እያለን ነው ወንድማችን። እኛም እያልን ያለነው ይሄንን ነው። እኛም ያልነው ይሄንን ነው። ክርስቶስ አማላጅ ሳይሆን ፈራጅ ነው። ክርስቶስ ለማኝ ሳይሆን ኮናኝ ነው። ፈታሔ በጽድቅ ኮናኔ በርትዕ ነው እያልን ነው እየተናገርን ያለ ነው። ስለዚህ አንተም ይሄን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮን ተቀብለህ አንተ የምታምነውን እምነት እያመኑ ግን በትክክል አንተ የምታምነውን እንኳን መተግበር ለቸገራቸው አንተ የምታምነው እምነትም ትክክል ነው እያልን አይደለም፣ ግን ብዙ ችግሮች አሉ። እሱ ሌላ ርዕስ ነው። በምልጃ ላይ ግን አሁን አንተ የምትለውን እምነት አንተ ውስጥ ያሉ ሰዎች አይቀበሉም እና እኛ የምንለውን ስለተናገርክ እናመሰግናለን። እኛም እያልን ያለነው ምንድነው? ክርስቶስ አማላጅ አይደለም፣ ፈራጅ ነው። ለማኝ አይደለም፣ ኮናኝ ነው። ግን የሰው ልጆች ሁሉ ከኃጢአት ይድኑ ዘንድ ቤዛ ለመሆን በአዳም ቦታ ምትክ ለመሆን ከእናታችን ከቅድስት ድንግል ማርያም መጥቶ ሰው ሆኖ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ሆኖ በተዋህዶ የከበረ ወልድ ዋህድ ሆኖ ኢየሱስ ክርስቶስ የሰው ልጆችን ሁሉ ከሞት አድኗል ብለን ቤዛ ሆኗል ብለን እናስተምራለን። ይሄን ያልኩት አንተ ሁለት ባህሪ ስለምትል ነው። ይሄን ያልኩት ሁለት ባህሪ ስለምትል ነው ወንድማችን ጳውሎስ። ስለዚህ ወደኛ አስተምህሮ ስለመጣ እጅግ በጣም ደስ ብሎኛል። ክርስቶስ ፈራጅ እንጂ አማላጅ አይደለም። ክርስቶስ አጽዳቂ ኮናኝ እንጂ ለማኝ አይደለም። ስለዚህ ኦርቶዶክሳውያን እንዲህ ብለን እናምናለንና የእናንተ ወገን የሆነው ፕሮቴስታንት ወንድማችሁ ደግሞ ክርስቶስ ለማኝ አይደለም፣ ክርስቶስን ለማኝ አንለውም እያለ ነው ቅዱስ ጳውሎስ የተናገረውን መልእክት በመያዝ በሁለተኛው ቆሮንቶስ ቅዱስ ጳውሎስ ምዕራፍ 5 ቁጥር 17 ላይ ስለ ክርስቶስ ታረቁ ብለን እንለምናለን፣ ክርስቶስ በእኛ እንደሚማለድ ምስክሮች ነን ይላል።
እሱ ከዚህ በኋላ ስለኛ አይለምንም፣ አስታራቂ አይደለም። ያኔም ምትክ ቤዛ ሆነ እንጂ አላማለደም። ምልጃ የሚል የለም፣ ምልጃ የሚል የለም። ስለዚህ ይሄ ራሱን የቻለ መጽሐፍ ቅዱሳዊ ትንታኔና ትርጉም የሚፈልግ ነበረ። ከነሱ መካከል ያለ ሰው በእውነት ደስ በሚል መንገድ መልሶልናል። ቅዱሳንን በተመለከተም እንዲህ ይለናል። እስቲ እንስማ።
ስለኛ ሊጸልዩልን ይችላሉ። ጌታችንም ጸልዩ ብሏል። አብረውት ያሉትን ሰዎች ወደ ጌተሰማኒ ሲሄዱ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው፣ ጸልዩ ብሎ እየተመላለሰ ተኝታችኋል እንዴ ይላቸዋል። ስለዚህ ፍቅራችንን የምንገልጠው
ወንድማችን እንግዲህ እንደሚናገረው ለደከመው አንዱ ለአንዱ መጸለይ፣ አማኝ የሆነ ሰው ለደከመው አንዱ ለአንዱ መጸለይ ይችላል ነው እያለ ያለው። እኛም እያልን ያለ ነው ይሄንን ነው። እግዚአብሔር ምንድን ነው ያለው ስለ ቅዱሳኑ ሲናገር? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሕያዋን አምላክ ነኝ ብለዋል። ስለዚህ በእርሱ ያመኑ ደግሞ ሕያዋን ናቸው፣ እነሱም በእርሱ አምነን ሕያው ነን የሚሉ ናቸው ፕሮቴስታንቶቹ። ስለዚህ በእርሱ ያመኑ ሕያዋን ናቸው፣ አማኞች ናቸውና በሰማያትም ሆነው ያመኑት እነዚያ በዙፋኑ ስር ሆነው ደማችንን የማትበቀለው እስከ መቼ ነው እያሉ የሚጠይቁት፣ ልብሳቸውን በበጉ ደም ያጠቡ ነጭ የለበሱ ከዙፋኑ ስር በጉ ኢየሱስ ክርስቶስን ደማችንን የማትበቀለው እስከ መቼ ነው እያሉት ይጠይቁት የነበሩ እነዚያ ቅዱሳን በሰማይ ሆነው አማኞች ናቸውና ስለኛ ይማልዳሉ። ይሄን ነው ይሄ ልጅ በተዘዋዋሪ እየተናገረ ያለውና አንዱ ለአንዱ ለደከመው መጸለይ ይገባል ይላል። እኛ ደካሞች ነን፣ ቅዱሳን ደግሞ በስሙ የበረቱ፣ አንገታቸውን የሰጡ፣ ለሰይፍ ራሳቸውን አሳልፈው የሰጡ፣ በአላውያን ነገስታት ፊት የቆሙ፣ መከራ ሞትን የታገሱ፣ በእሳት የተቃጠሉ፣ በድንጋይ የተወገሩ እንደነ ቅዱስ እስጢፋኖስ ደማቸው እየፈሰሰ ሥላሴን የተመለከቱ፣ በአላውያን ነገስታት ጫናና በአላውያን ነገስታት ክፉ ስራ ከአንበሳ ጋር የታገሉ፣ በየዋሻው በየፍርክታው ቆዳቸው የተገፈፈ፣ በመንኮራኩር የተፈጩ ስለማን? ስለ ኢየሱስ ክርስቶስ ብለው ይሄን ሁሉ የሆኑ ቅዱሳን ሕያዋን አማኞች ናቸውና ዛሬም ስለኛ ይለምናሉ። ይሄን እየመሰከረልን ነውና እውነት ፕሮቴስታንቶች ይሄን መልእክት ልትሰሙ ይገባል ብዬ አስባለሁ። ምክንያቱም ሌሎቹ ስለሚናገሩ ነውና ይሄን በተመለከተ በእውነት ወንድማችን ምስጋና ይገባል። ሌሎቹንም የእምነት አቋሞችህን እያስተካከልክ መጨረሻ ላይ እንደ ሌሎቹ ፕሮቴስታንት ወንድሞቻችን ወደዚህ መጥተው ሀብተ ወልድ ስመ ክርስትና አግኝተው እንደተጠመቁት አንድ ቀን ትጠመቃለህ። ሌላ ኦርቶዶክሳዊት የሆነች አንዲት ልጅ ሊመለስልኝ ይገባል ትላለች። ምንድን ነው ሊመለስላት የሚገባው? እስቲ እንየው፣ መልስ ስለሚያስፈልገው ይህ ጉዳይ።
ሊመለስልኝ የሚገባ ሰው ፈልጋለሁኝ ማለት ነው። ቤተ ክርስቲያን ስንሄድ፣ እሑድ እሑድ ስናስቀድስ ወይንም ክብረ በዓል ሲኖር ስንሄድ እንዴ አባታችን ቤት ነው አይደለም የምንሄደው። የክት ልብሳችንን ቆንጆ ልብሳችንን ነው እንጂ ልብስ አድርገን ንጹሕ ሆነን ሰውን የማይረብሽ ነገሮች፣ ሽቶ የምንቀባ ከሆነ ሌላ ሰውን የማያውክ ለስለስ ያሉ ነገሮች አድርገን እንዴ አባታችን ቤት ቤተክርስቲያን ልብስ ዝንጥ አድርገን ነው እንጂ መሄድ ያለብን። እኔ አንዳንድ ሰው በጣም ነው የሚገርመኝ። ምን
እውነት ነው እንግዲህ ይሄ ነገር መልስ ይፈልጋል። እህታችን በመጀመሪያ ጥያቄሽን በእውነት እንዲህ አይነት ሀሳብ ይዘሽ መጥተሽ ስላነሳሽ ላመሰግንሽ እወዳለሁ። ሁሉም ሰው ግን በእህታችን ጥያቄ ውስጥ መልሱን ያገኝ ዘንድ ይህን መልስ መመለስ እንወዳለን። እንግዲህ ቤቱ የእውነት አምድ ነው፣ የእውነት መሰረት ነው፣ እግዚአብሔር የሚገለጥበት ነው። በአንደኛ ነገሥት ምዕራፍ 9 ቁጥር 1 ጀምሮ ስታነቡ እግዚአብሔር አምላክ ሰሎሞን ቤቱን ከጨረሰና ከሰራ በኋላ የተናገረው ነገር አለ። በጣም የሚገርም ቃል ነው። አንደኛ ነገሥት ምዕራፍ 9 ቁጥር 1 ጀምሮ በጣም የሚደንቅ ቃል እናገኛለን። እግዚአብሔር ለሰሎሞን የተናገረውን ነገር በአንደኛ ነገሥት ምዕራፍ 9 ቁጥር 1 ላንብበው። ይሄ ቃል እንዲህ ይላል። ሰሎሞንም የእግዚአብሔርን ቤት ሰራ፣ የንጉሱን ቤትና የሰሎሞን የወደደውን የልቡን ሐሳብ ሁሉ ሰርቶ ፈጸመ ይላል። እንግዲህ ሰሎሞን በምን አይነት መንገድ እንደሰራው የእግዚአብሔርን ቤት አስቡ። እግዚአብሔር በገባዖን ለሰሎሞን እንደተገለጠለት ዳግመኛ ተገለጠለት። ከዛም እንዲህ አለው፣ እግዚአብሔርም አለው በፊቴ የጸለይኸውን ጸሎት ሰምቻለሁ። ልብ በሉ፣ በፊቴ የጸለይኸውን ጸሎትና ልመና ሰምቻለሁ፣ ለዘለዓለምም ይላል። በደንብ ይሄን መስማት ያስፈልጋል። ለዘለዓለምም ስሜ በዚያ ያድር ዘንድ ይህንን ቤት ቀድሼዋለሁ። እግዚአብሔር እንዲህ እያለ ነው። ለምን? ስሙ የሚያድርበት እግዚአብሔር የሚገለጥበት ስለሆነ ያ ቤት፣ ያ ቤተ መቅደስ፣ ልብ በሉ፣ ቤተ መቅደስ ነው ሰሎሞን የሰራው። በአልማዝ በወርቅ እንቁ በእንቁ አንቆጠቁጦ ሰርቷል፣ በዝግባ ሰርቷል። ከጨረሰ በኋላ እግዚአብሔር በዛ ተገለጠለት። ከዛ ምን አለው? ለዘላለም ስሜ በዚያ ያድር ዘንድ የሰራኸውን ቤት ቀድሻለሁ፣ ዓይኖቼም ልቤም በዘመኑ ሁሉ በዚያ ይኖራሉ አለ። አንደኛ ነገሥት ምዕራፍ 9 ቁጥር 1 እስከ 3። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን ቤት እግዚአብሔር ምን አለው? ለዘለዓለም ይሄንን ቤት ቀድሼዋለሁ አለ።
ስለዚህ የእግዚአብሔር ቤተ መቅደስ ምን ያለ ነው ማለት ነው? የተቀደሰ ነው። የተቀደሰው የእግዚአብሔር ቤተ መቅደስ ሊያስቀድሱ የሚመጡ ምዕመናን ወንዶችም ሆኑ ሴቶች፣ ሕፃናትም ሆኑ ወጣቶች፣ እናቶችም ሆኑ አባቶች፣ መነኮሳትም ሆኑ አረጋውያን፣ ሊቃነ ጳጳሳትም ሆኑ ቀሳውስት ወደ እግዚአብሔር ቤት ሲመጡ በመጀመሪያ የሰውነት ንጽህናቸው መጠበቅ አለባቸው። ይሄ ልብ ማለት ያስፈልጋል። ሰው ወደ እግዚአብሔር ቤት፣ እግዚአብሔር ወደ ቀደሰው እሱ ወደሚገለጥበት ቦታ ሲመጣ ሰውነቱ ንጹህ መሆን አለበት። አንድ። ሁለተኛ እህቶች ከልማደ አንስት ነፃ መሆን አለባቸው። ይሄ መርገም ስላለው አይደለም። መርገም በአዲስ ኪዳን የለም። ከልማደ አንስት ወይም ከወር አበባ ነፃ መሆን ያለባቸው አንደኛ በእግዚአብሔር ቤተ መቅደስ የሚፈሰው የኢየሱስ ክርስቶስ ብቻ ስለሆነ፣ አንድም ደግሞ በቤተ መቅደስ ውስጥ ምክንያቱም የወር አበባ ቆሻሻ ነው፣ ከሰውነት የሚወገድ ንጹህ ያልሆነ ነገር ስለማይገባ የቆሸሸ ነገር ስለሆነ፣ አንድም ደግሞ በቤተ መቅደስ ሰውነቱ የተቆረጠ፣ ደም የሚፈሰው፣ ጉንፋን የያዘው፣ ዛህል ወይም ንፍጥ የሚወጣው ሰው መግባት ስለማይቻል፣ ለምን? እግዚአብሔር የቀደሰው፣ እግዚአብሔር የሚገለጥበት፣ ትጉሃን ሊቃነ መላእክት የሚነጠፉበት፣ የምስጋና መስዋዕት የሚደርስበት፣ ስብሐተ እግዚአብሔሩ የሚነገርበት ቦታ ስለሆነ ቅዱስ ንጹህ መሆን ያስፈልጋል። ስለዚህ ይሄ አድርጎ መግባት አይቻልም። ሶስተኛው የምንለብሰው ልብስ ንጹህ መሆን አለበት። ወንዶች ለቅዳሴ ሲመጡ ንጹህ ልብሳቸውን ከንጹህ ነጠላ ጋር ለብሰው መምጣት አለባቸው። ጥሩ መዓዛ እየሸተቱ ሌላውን በማያውክ መልኩ። ሴቶች እህቶቻችንም መጽሐፍት እንደሚነግር ድረስ ተከናንበው፣ እዚህ አይናቸው ድረስ ተከናንበው፣ ፀጉራቸውን ሸፍነው እግራቸው ድረስ ያለ ንጹህ የአገር ባህል ልብስም ሆነ ንጹህ ቀሚስ ለብሰው መምጣት ይገባቸዋል። ግን በዚህ በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ወንዶች የሴቶችን ልብስ እንዳይለብሱ፣ ሴቶች የወንዶችን ልብስ እንዳይለብሱ በታዘዘው መሰረት እህቶቻችን ቀሚሶቻችሁን ለብሳችሁ መምጣት ይገባል። ንጹህ ቀሚስ፣ አዲስ ቀሚስን ብትለብሱ ደስ ይላል ካለው፣ ከሌለ ግን ያለውን ሰው አጥቦ ንጹህ አድርጎ እግዚአብሔር ቤት መምጣት አለበት። እህታችን እንዳለችው አሮጌ ቀሚስ ተለብሶ ተለብሶ ሌላ ጉዳይ አሮጌ ሲሆን ለቤተክርስቲያን ይሆን ይችላል እየተባለ የሚቀመጥ ስርዓት የለም። ይሄ ነውር ነው። እግዚአብሔር ፊት ነው የምንሄደው፣ ንጉሱ ፊት ነው ልንታይ የምንሄደው። ስለዚህ ነጫችንን ለብሰን ነጭ የሌለው ያለውን ልብስ አጥቦ ንጹህ አድርጎ ለብሶ መሄድ አለበት። እስቲ ሩቅ አንሄድ። አንድ ምድራዊ ጎረቤት ላይ ያለ ሰው ሰርግ ቢደግስና ወደ ሰርጉ ቤት ቢጠራችሁ እንዴት አይነት ልብስ ለብሳችሁ ነው የምትሄዱት? አሁን ዘመኑ ደግሞ የፉክክር ነው። ፀጉር ተሰርቶ ስንት ነገር ተብሎ በጣም በዘመኑ ቋንቋ ተዘንጦ ነው እየተባለ የሚካሄደው ምድራውያን ሰው ፊት ማለት ነው። ሰማያዊው ንጉስ እግዚአብሔር ፊት ሲኬድ ደግሞ ሴቶች ተከናንበው ፀጉራቸውን ሸፍነው ንጹህ ልብስ ለብሰው ነጠላቸውን ተጎናጽፈው እግራቸው ቀሚሳቸው እስከ ቁርጭምጭሚታቸው ድረስ አድርገው መሄድ ይገባቸዋል። እና ይህን የጠየቅሽው እህታችን በእውነት ቃለ ሕይወት ያሰማልን። እንዲህ መሆን ግን አለበት። የተወዳችሁ ተመልካቾቻችን ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ለዛሬ ያስኩላችሁ ይሄ ነው። ሚዲያውን subscribe በማድረግ በማገዝ ከኔ ጋር እንድትቆዩ አሳስባለሁ። በሌላ ዝግጅት እስከምንገናኝ በዚሁ እሰናበታችኋለሁ። በያላችሁበት ቸር ቆዩ።